የኬንያ የካቶሊክ ጳጳሳት ጉባኤ አባላት በምስራቅ አፍሪካ በሚገኙ 15 የካቶሊክ ሀገረ ስብከቶች ውስጥ በድርቅ የተጎዱ ቤተሰቦችን ለመርዳት የገንዘብ ድጋፍ ለማሰባሰብ ጥሪ አቅርበዋል። ግንቦት 27 2022 በኬንያ የካቶሊክ ጳጳሳት ጉባኤ የወጣው ጋዜጣዊ መግለጫ በናይሮቢ በተካሄደው የአገሪቱ ሁኔታ ላይ ገቢ ለማስገኘት የተጀመረው ተነሳሽነት 2.8 ሚሊዮን ዶላር ለማሰባሰብ ኢላማ መደረጉን አስታውቋል። ለመሰብሰብ የታለመው የገንዘብ መጠን በገንዘብ ዝውውር፣ በውሃና በንጽህና፣ በግብርና ግብዓቶችና የእንስሳት መኖ፣ የእንስሳት ሕክምና አገልግሎትና ለሚቀጥሉት 6 ወራት የተጎዱ የእግዚአብሔር ሕዝቦችን ለመርዳት የሚሰበሰብ መሆኑን የኬንያ የካቶሊክ ጳጳሳት ጉባኤ አስታውቋል። በኬንያ የሚገኙ የካቶሊክ ጳጳሳት በምስራቅ አፍሪካ የካቶሊክ ሀገረ ስብከቶች ውስጥ በድርቅ ለተጎዱ ቤተሰቦች ላጋጠማቸው ተስፋ አስቆራጭ ሁኔታ ለመታደግ ኬንያውያንና በጎ ፍቃድ ያላቸው ሁሉ የገንዘብ መዋጮ እንዲያደርጉና በደግነት እንዲለግሱ ጥሪያቸውንም አቅርበዋል። ጋዜጣዊ መግለጫው ባለፉት 40 ዓመታት በሀገሪቱ ላይ ያጋጠመውን ከባድ የድርቅ አደጋ ብዙ ቤተሰቦች ለከፋ የረሃብ ቀውስ መዳረጉን ገልጸው፣ በዝናብ መጠን ማነስ ሁኔታው እየተባባሰ መምጣቱን ተከትሎ የምግብና የውሃ እጥረት፣ የእንስሳት ሞትና የሕይወት መጥፋት ምክንያት ሆኗል ሲሉ ተናግረዋል። ጳጳሳቱ በተጨማሪ በአሁኑ ወቅት በምስራቅ አፍሪካ ሀገር ወደ 3.5 ሚሊዮን የሚጠጉ ሰዎች በምግብ እጦት እየተጎዱና በዚህም ከፍተኛ ሰብአዊ እርዳታ የሚያስፈልጋቸው መሆኑን ጠቅሰው፣ በኬንያ ያለው የረሃብ ሁኔታ በማጣቀስ ከነሐሴ 2021 ወዲህ በድርቅ የተጎዱ ሰዎች ቁጥር ከፍተኛ ጭማሪ ማሳየቱን ገልጸው፣ በውሃ እጦትና በግዳጅ ፍልሰት ምክንያት 1.5 ሚሊዮን የቤት እንስሳት መሞታቸውንና የምርት ማነስን አስከትሎ ቤተሰቦች በችግር ደረጃ ለምግብ እጦት መዳረጋቸውን ገልጸዋል። ጳጳሳቱ የሀገሪቱን ችግር በመመልከት 2.8 ሚሊዮን ዶላር ለማሰባሰብና የተጎዱ ማህበረሰቦችን ለመርዳት ማቀዳቸውን ገልጸዋል። ዘገባው የኤሲአይ አፍሪካ ነው።